የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ከኢዜአ ጋር ባደረጉት ቆይታ ባንኩ ከግዙፍ የውጭ ባንኮች ጋር ለመወዳደር የካፒታል አቅሙን የማሳደግ፣ የቴክኖሎጂ አጠቃቀሙንና የአሰራር ስርዓቱን ደግሞ የማዘመንና ውጤታማ የማድረግ ስራ ላይ ትኩረት አድርጎ ቆይቷል። የባንኩን ካፒታል በተመለከተ ባንኩ ቀደም ሲል በተለይም ለግዙፍ ፕሮጀክቶች ያበደራቸው ብድሮች በወቅቱ አለመመለሳቸውን ተከትሎ የባንኩ የፋይናንስ ሁኔታ መበላሸቱን ገልጸው ይህንንም የማስተካከል ስራ በትኩረት ሲሰራ መቆየቱን ነው ያብራሩት። ለዚህም መንግስት የኢትዮጵያ ንግድ ባንክን ካፒታል ለማስተካከል የ900 ቢሊዮን ብር ቦንድ ባንኩ እንዲያገኝ ማድረጉ ትልቅ እርምጃ መሆኑን ገልጸዋል። ይህም የባንኩን ካፒታል ከነበረበት መጠን ከእጥፍ በላይ ማሳደጉን ነው ያስረዱት። በዚህም ባንኩ ከውጭ ከሚገቡ ባንኮች ጋር ለመወዳደር የሚያስችለውን አቅም ገንብቷል ነው ያሉት። የማክሮ ኢኮኖሚ ማሻሻያውን ተከትሎ ባንኩ ከዓለም ባንክ የ650 ሚሊዮን ዶላር ድጋፍ እንደሚጠብቅ በማንሳት ይህንንም የባንኩን ካፒታል በማስተካከልና አቅሙን በማጎልበት ትልቅ እገዛ እንደሚያደርግ አብራርተዋል።
ካፒታላችን በቂ ካልሆነ ትልቅ ካፒታል ካላቸው፣ ጤነኛ balance sheet ካላቸው ጋር በአግባቡ ልንወዳደር አንችልም። አሁን ግን በደንብ መወዳደር የሚያስችለን መሰረት ላይ ተቀምጠናል። እንግዲህ የባለፈው ለውጥ አንዱ ወደ 845 ቢሊዮን የሚደርስ እኛ ከተቋማት ያለንን ተሰብሳቢ ገንዘብ መንግስት ክፍያ በአግባቡ እንደሚከፈል፣ በአግባቡ መከፈል ብቻ ሳይሆን ተገቢ ዋጋ ሊከፈለው የሚችል ፕሮግራም የወጣበት ነው። ከዚህ ጋር ተያይዞ ምናልባት መንግስት በቦንድ issue ያደረገው 900 ቢሊዮን ነው። ልዩነቱ የኢትዮጵያ ንግድ ባንክን በ54 ቢሊዮን ካፒታሉን ማሳደግ ነው። ስለዚህ የባንካችንም ካፒታል ከእጥፍ በላይ አድጓል። ከ World Bank ም ጋር ከሚደረገው ስምምነት 650 ሚሊዮን ዶላር ለኢትዮጵያ ንግድ ባንክ ሌላ ተጨማሪ ካፒታል ሊሆን የሚችል እየመጣ ነው ያለው በዚህ ፕሮግራም ውስጥ ማለት ነው።
ሌላው የኢትዮጵያ ንግድ ባንክ ከውጭ ባንኮች ጋር እኩል እንዲራመድና ተወዳዳሪ ለመሆን የሚያስችለውን የቴክኖሎጂ አሰራር በተለይም ጠንካራና ውጤታማ የዲጂታል መሰረተ ልማቶች ከወዲሁ ስራ ላይ ማዋሉን አስረድተዋል።
ሌላው በውስጥ በቴክኖሎጂ የውጭ ባንክ ቢመጣ ሊወዳደረን የሚችለው በቴክኖሎጂ ነው። ኢትዮጵያ ንግድ ባንክ በቴክኖሎጂ ላይ እጅግ በጣም ከፍተኛ ኢንቨስትመንት አድርጓል። ራሱን ለማጠናከር ከማንም ባንክ ጋር ለመወዳደር የሚያስችለው ስርዓት ዘርግቷል። ስለዚህ ይሄ አሁን ያሉን የባንካችን የ digital infrastructure እጅግ ከፍተኛ እምርታን ያሳዩት ባለፉት 2ና 3 ዓመት ውስጥ። ስለዚህ ከኛ የተሻለ በቴክኖሎጂ ሊሰራ አይችልም። ሊመጣ የሚችል ዓለም ላይ ያለ latest ቴክኖሎጂዎች እኛም acquire እያደረግን በአግባቡ ልንወዳደር እንችላለን ማለት ነው።
የኢትዮጵያ ንግድ ባንክ ከዚህ ቀደም የጥሬ ገንዘብ እጥረት ያጋጥመው እንደነበረ በማስታወስ አሁን ላይ ስራ ላይ በዋለው ዓለም አቀፍ የገንዘብ አስተዳደር ስርዓት ባንኩ የጥሬ ገንዘብ ችግር ላጋጠማቸው ባንኮች ጭምር መድህን መሆኑን ገልጸዋል። ከዚህ ጋር ተያይዞ የብድር አስተዳደር ስርዓቱን የማስተካከል ስራ መሰራቱንም በማንሳት በዚህም አመርቂ ውጤት ተመዝግቧል ነው ያሉት።
የአሰራር ስርዓቶቻችን እጅግ በጣም አዘምነናል። ለምሳሌ አሁን የባንካችን የ liquidity management ስርዓት የዛሬ 5 ዓመት በሀገር ሰላም የኢትዮጵያ ንግድ ባንክ ከፍተኛ የ liquidity ችግር ነበረበት። ለአስቀማጮች ገንዘብ መክፈል እንኳ እስኪቸግረው ድረስ ማለት ነው። እሱን በመለወጥ ዛሬ ባንኮች ሲቸገሩም በዚህ ውስጥ የኢትዮጵያ ንግድ ባንክ አይቸገርም። ለምንድን ነው? የራሱ የተለየ የ liquidity management ስርዓት install አድርጓል። Internationally በዓለም ላይ ያሉ ታዋቂ ባንኮች የሚከተሉት አሰራር ማለት ነው። በቂ ገንዘብ በእጁ በመያዝ ነው የሚንቀሳቀሰው ማለት ነው። የብድር አሰጣጡን እጅግ በጣም አዘምኗል። የተበላሸ ብድር ሊፈጥር የማይችል የብድር አሰጣጥ ስርዓት ነው የምንከተለው።
ጎን ለጎንም ባንኩ በአገሪቱ በተለያዩ አካባቢዎች የሚያስተዳድራቸውን ቅርንጫፎች ውጤታማና ትርፋማ እንዲሆኑ ለማድረግ በሚያስችል መልኩ እየተደራጁ መሆኑን አብራርተዋል።